እሷም ፈረንጅ ነበር የምትመስለው። እዚህ ሰፈር ይዣት ስመጣ ፈረንጇ ነበር እያሉ የሚጠሯት።
ወንድማማቾ ናቸው ምንድን ናቸው ነበር የሚሉን።
አሁን ፍቅር ስላላለቀ ነው የምታስቀምጠኝ እንጂ እኮ ልጅ ፍለጋ ጥለኸኝ ትሄዳለህ። ስለዚህ መውለድ አለብኝ አለች። በምንሽ ነው ተኝተሽ የምትወልጂው? ወርቄን እሸጣለሁ አለች። እምቢ አለች። ወርቋን ሸጠች። በደህናው ጊዜም ልጅ ያልወለደች ሴት ይዞ እያሉ ሲሉ ስለነበረ በደህናም ጊዜ ስለማይወዷት
በእኔ የተነሳ ብቻውን ቀርቶ ወንድሞቹም ሁሉ ጠልተውት።
የኔ እኮ ህይወት የለኝም፣ የኔ ኑሮ የለኝም ለብቻዬ እኮ የኔ ህይወት ያለው ለእሷ ነው። በቃ እንጀራ ጋግሬ ነው ወጥ ሰርቼ እንጀራ ጋግሬ ያማረኝ ብትል ሂጄ ገዝቼ ማህበራዊ ኑሮ የለኝ፣ ልቅሶ አልደርስ እንዴት አድርጊያት።
እሱ ነው የሚጋግረው። ያቦካል፣ ይጋግራል፣ ወጥ ይሰራል።
እንግዲህ ያው የገባነው ቃል ሞት ነው የሚለያየን በሚለው መሰረት እስከምሞት ድረስ እታገላለሁ።
እናቴ ልጆቼ ልንገራችሁ፣ ተሱ በፊት ያድርገኝ ለአንዲት ቀን።
እሷን ትቼ መሄድ ነገ እኔ ምን እንደሚገጥመኝ ያውቃለሁ።
ባለቤቴን በጣም እወደዋለሁ። በጣም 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 ጠባይ ያለው ነው።
እንዲያውም የእነሱ እንዲህ ማለት መሰለኝ እሷን እንደወድና ከእሷ ጋር ጥብቅ ብዬ እንደቀር ያደረገኝ። ስሜ ፈረደ ተመስገን እባላለሁ። ከትዳር በፊት ልጅ ነኝ። በቃ የላጤ ኑሮ ልጅ ነኝ። በጣም በልጅነታችን የተገናኘ ነው እና ያኔ ልጅ ነኝ። ስራም የለኝ ነበር፣ ምንም የለኝ ነበር። እና እሷ ደህና ኑሮ ነበራት። እሷ ትረዳኝ ነበር፣ ምን ትለኝ ነበር። ያው እንደዛ አይነት የነበረ ግንኙነት ነው ወደ ትዳር የመጣው። እንግዲህ ትዳር ሲባል እንደነገሩ እሷ ደረጃ ደህና ደረጃ ላይ የነበረች ያልሁህ ከእኔ በፊት ጥሩ ትዳር ነበራት፣ ልጅ ናት ነበራት። እኔ ደግሞ አንድ የግለሰብ ሆቴል ውስጥ ያኔ ነው የምልህ በዛን ዘመን እሰራ ነበር። አሁን በደርግ ጊዜ እንደዚህ የሚከራይ ቤት ምናምን አይከራይም። ይሄ በየሰፈሩ ሰው አይከራይም። ሆቴል ነው ሰው ቤት የሌለው ሰው ኮንትራት የሚይዘው ደህና ያለው ከሆነ ሆቴል ነው። አሁን እሷ ከባሏ ጋር ሆቴል ኮንትራት ይዘው መጡ። ኮንትራት እዛ ሊኖሩ ቤታቸውን እስከሚጨርሱ አጋጣሚ እንግዲህ በዛ ተዋወቅን። በዛ ተዋወቅንን። መጥፎ ነገሩ ያው ያኛው ባለቤቷ ሞተ። ውጭ ሀገር ዜጋ ነበር። በዛ ምክንያት እንግዲህ ያው እንትኗ እድሉ ተሰበረ፣ እድሏ መንከራተት መጣ። ቤት ጠፋ። የት ትቀመጥ ምን ትበል? በዛ እየተረዳዳን ምን እያልን እዚህ ደርሰን ነበር።
እንደው ያኔ ስትተዋወቁ እዚህ ደረጃ እንደርሳለን ወደ ትዳር እንገባለን ብላችሁ ነው የጀመራችሁት?
ኧረ በፍጹም።
እንደው ሁኔታውን እስቲ ወደኋላ
እሷ እኮ አላት፣ እሷ እኮ አላት ነበራት። እንደዛማ አላሰብንም። እንደዛ ሀሳብ የለም። እንዲያው ያው መቼም ለጊዜው ተሰራርቀን ነው እንጂ ተሰራርቀን ነው ነበረ። ከዛ በኋላ ያው ትዳሯን ስታጣ ያው ፍራንክ ነበረ በል ቤት ፈልግና ሱቅ እንክፈት ትለኝ ነበር፣ ምን ትለኝ ነበር። እኔ ደግሞ ምንም አይመስለኝም ነበር። ያው ፍራንኩንም አበካክኜባት ባዶ ቀርተናል። እና በዚህ ሁኔታ እንዴት ትቻት እሄዳለሁ፣ የግፍ ግፍ ልሰራለሁ በሚል ነው የምታገለው አብሬ።
እንደው ያኛው ባለቤታቸው ምን አይነት ሰው ነበሩ? ከየት ነበር የመጡት?
የኛው አሜሪካዊ ነበር እና የሆነ አስመጪ እና ላኪ ነገር ድርጅት አለው። እሷም ፈረንጅ ነበር የምትመስለው። እዚህ ሰፈር ይዣት ስመጣ ፈረንጇ ነበር እያሉ የሚጠሯት እና ኑሮዋ ሌላ ነበር።
ጥሩ ኑሮ ነበረ። በሰራተኛ ነበር የምትኖረው። አስተማሪ ቤት ተቀጥሮላት እየመጣ እያስተማራት አንቀባሮ ነበር የያዛት። አላለውም ብላሽ ሆነ እና ንብረቷንም ሽጠን ሽጠን በልተነዋል። ሌላ ምን እንትና እኔም የረባ ስራ የለኝም ነበር።
በምን ነበር እርስዎ ያኔ የሚተዳደሩት?
ያኔ እንደነገርኩ እዛች ሆቴሏ ሰራ ነበር። ዝም ብዬ ያኔ እኮ 30 ብር ምናምን ነው ደመወዝ እኮ፣ የሚረባ እኮ ነገር የለውም። 30 ብር ምናምን የሚከፈለን። ከዛ ማስታወቂያ እከታተል ነበር። ብርሃንና ሰላም ማተሚያ ድርጅት ጥበቃ ሰራተኛ ሲል ሄድኩኝ። ማስታወቂያ እንትን ብዬ ተወዳደሬ ለጥበቃ ስራ አለፍኩኝ። ለጥበቃ ስራውን ጀመርሁ። ያኔ ታዲያ 55 ብር ነው ደመወዛችን የነበረው። ያው ስሰራ ስሰራ ወደ ምርት ክፍል ገባሁ። ማታ ማታ ተማርሁ። ምርት ክፍል ውስጥ ገብቼ ማሽን ኦፕሬተርም ሆንሁ። ሌላም ደግሞ ሌላም እድገት ላገኝ ስል ያው የእሷ ጤና እንደዚህ ሆነ። አንድ ለ30 አመት እዛ አገለገልሁ። ያው እሷ ነች እንግዲህ እድሜ ደርሶ ሳይሆን ሳይደርስ ወጥቼ አነስተኛ ጡረታ የምወስድበት በእሷ ነው። ከዛ ነው እንደዚህ ነው ታሪኩ።
እንደው በዚህ የትዳር ቆይታችሁ ልጅ አላፈራችሁም?
የለም።
ምክንያቱስ ምንድን ነው?
ልጅ የለም። ለመውለድ ብዙ ጥረት አድርጋ ነበር። ለመውለድ ምርመራ አካሄደች። እሱ የሚመርመር ተባልሁኝ። ተመረመርን። አይሆንም ስለ እያልኋት ነው ይህንን ምርመራ ያደረገችው። ምርመራ ተመረመረች። ያኔ ድሮ ዶክተር ዊዳድ የምትባል ነበረች፣ ቤተሰብ መምሪያና የካቲት የምትሰራ። እሱ አይታት ፍሬ ያለሽ ማህፀንሽን የዘጋው ወጤ ስላለ እሱ መውጣት አለባት አለች። አሁን ኦፕሬሽን ሆናለሁ አለችኝ። ኧረ ተይ እባክሽ አያስፈልግም፣ የምን ኦፕሬሽን ነው የምትሆኚ ብዬ ብላትም እምቢ አለችኝ። በምንም አይነት እንዴ አንተ አሁን ፍቅር ስላላለቀ ነው የምታስቀምጠኝ እንጂ እኮ ልጅ ፍለጋ ጥለኸኝ ትሄዳለህ። ስለዚህ መውለድ አለብኝ አለች። በምንሽ ነው ተኝተሽ የምትወልጂው? ወርቄን እሸጣለሁ አለች። እምቢ አለች። ወርቋን ሸጠች። ኦፕሬሽን ሆነች። የሚገርመው ነገር ኦፕሬሽን ሆና የሌሎቹ የወጣው ይታያል፣ ያሳዩአቸዋል፣ ይሄ ወጣ እያሉ የእሱ አይታይም። ምንድን ነው በኋላ መውጫዋ ሲደርስ ከሆስፒታል ዶክተሯ አቅርባት አንቺ በስህተት ነው ኦፕሬሽን ያደረግንሽ፣ ይቅርታ፣ ፍሬ ያለሽ ትመጪና መድኃኒት እሰጥሻለሁ፣ ታረግዣለሽ፣ ቁስሉ ይዳንልሽና ትላታለች። ከዛ ተናደደች፣ እብድ ሆነች። ከዛ ቁስሏም ሳይድን መለያየት አለብን አለች። እንለያይ። ለምን? አይ እንዴ ለምን እኔ ልጅ ሳይኖረኝ ቀርቼ አንተን ጭምር ልጅ እንዳይኖርህ አድርጌ እኖራለሁ ወይ? እንለያይ አለች። ኧረ ተይ በላት ባስመክራት ጭራሽ በዘመዶቼን አማላጅ ትልክ ጀመር። እንዲህ እምቢ ካልሽ እንግዲህ ያው እቃው ይቀመጥልህ። የምን እቃ ሽጭና ሂጂ፣ አንድ እቃ ቤት ውስጥ እንዳይቀር አልሁና እቃ ሽጠን ተለያየን። ለ3 አመት ተለያይተን ቆየን። እሷም ሀገሯ ገጠሯ ገባች፣ እኔም እዚቹ ቤት ነው ይቺ ቤት ነች፣ እዚሁ ቁጭ ብዬ ቆየኋት። ስትመጣ አላገባሁም አላገባህም ያለችኝ የሆነ ዘመድ አለቻት፣ እሷ ጋር መጣ። እኔም አላገባም አልፈልግም እኮ ሚስት አልኋት። አሁን ዘመዶቼ ያኔ ነበሩና አይ አንተ አላማረብህም፣ እሷ ብትሄድ ሌላ አላገባህ፣ ጭራሽ ዱርዬ እየሆንክ ስለሆነ መልሳት እሷ ነው አሉ። ኧረ ነችና ሙቼ እገኛለሁ አልኩኝ። ንብረት ተሽጦ ተሄዶ እንደገና መመለስ በምንም አይነት ብዬ እምቢ ብዬ በግድ በሰው ግፊት ያው ተመለሰች። ያው ይህንን መከራ ተቀበል ብሎኝ ነው መሰለኝ። ይኸው እንግዲህ እንደገና ተገናኝተን ይኸው አለን እልሃለሁ።
እንደው የቤተሰብ ጫና አይደርስቦትም ነበር ባለመውለዳችሁ?
ይደርሳል እንጂ
እንደው ምን ይመስላል እስቲ እሱ?
ይደርሳል። ደግሞ የኔ ቤተሰቦች ደግሞ ትንሽ ከአምልኮቱም ጋር ያልተላቀቁ በመሆናቸው አንዳንድ እንደ እንስሳ ነገር ሲታረድ ይሄ ያልወለደ ሴት አይቀምሰውም የሚል አይነት መጥፎ እዚህ ወደ ጎጃም እንደዚህ አይነት ወደ ገጠሩ ነው ታዲያ መጥፎ እንትን አለ። ያልወለደች ሴት አትቀላቀልም ከኛ ጋር የሚባል አባባል በዛ ሲያስቀይሟት ሲያስለቅሷት ኖረዋል። እና እንዲያውም የእነሱ እንዲህ ማለት መሰለኝ እሷን እንደወድና ከእሷ ጋር ጥብቅ ብዬ እንደቀር ያደረገኝ። ምን አገባችሁ እኔን ሳትወዱ ከኔ የሚፈጠረውን ልጅ ነው የምትፈልጉ እናንተ የምትወዱት እያልኩ እየተጣላው ኖርኩኝ። ያው እንግዲህ እግዚአብሔሩም ለእነሱ ረዳ መሰል። እኛ ልጅ ስለሌለን የወንድሟን ልጅ አምጥታ ከገጠር እያስተማር ነው ነበር እያሳደግን። ያ ልጅ 4 ዓመት ያህል ከቆየ በኋላ እኛ ጋር እዚህ ላይ ቤላ ሱቅ ተልኮ ሄዶ በዛው ጠፋ። የ12 ዓመት ልጅ ነበረ ያኔ። ከዛ ቢፈለግ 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 ጠፋ። እሷም በዛ ተናደደች። ለወንድሜም ሳይሆን ለእኔም ሳይሆን ከወንድሜ ተቀብዬ አምጥቼ ለአውሬ ሰጠሁበት እያለች ስታለቅስ፣ ከዛ በፊት ደም ግፊት መኖሩንም አናውቅም ነበር። ከዛ ጣላት። ያው እንደዚህ ሆነ ተባለ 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 ተሞከረ። እኔም ያኔ ስራ ነበረኝ። ስራ እንትን ሕክምናውንም ምኑንም ታገልሁ፣ ብዙ ጸበሉም ምንም የቀረኝ ነገር የለም እና አልሆን አለ። ያው አሁን ጭራሽ እየባሰ እየባሰ መጥቶ እዚሁ ደረጃ ላይ ደርሰናል።
እንደው ለምን ያህል አመት ነው አልጋ ላይ የዋሉት እሳቸው?
ከ17 አመት በላይ ሆናት። አሁን መስከረም ቢመጣ 18ኛ አመቷ ነው።
ህመማቸውስ ምንድን ነው?
መጀመሪያ የደም ግፊቱ ነው። ደም ግፊቱ ነበረ። በፊት ሲጀምራት ይሻል ነበረ። አሁን እያደር ሰውነቷን እየሰበሰበ እየሰበሰበ አሁን ሁለቱ እግሯ የማይሰራ፣ አንድ እጇ ይቺ አንድ እጇ ብቻ ለመጉረሻ ትቶላታል እግዚአብሔር እንጂ አንደበቷ ሁሉ ተይዞ ነበር። አንደበቷ ትንሽ አሁን ደህና ነው። አሁን ያለው ሁኔታ ደግሞ ከመተኛት ብዛት የመጣ ነው መሰል የሰውነት መቁሰል በከባዱ ያስቸገረኝ አሁን እሱ ነው። ከጤና ጣቢያም እየመጡ እያጠቡ አሸጉ አሸጉ ታገሉ። አሁን ሲያሽጉት ጭራሽ እየሰፋ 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 ሲሄድ ተውት በቃ አይታሸግ ተውት በቃ እኔ ልታገል አልኋቸው። እኔ እየታገሉ በዚህ በፓውደሩ እታገላለሁ። ይደርቅና ደግሞ መጥፎ ቦታ ላይ ስለሆነ መቀመጫዋ ላይ ሽንት ላሸና ምን ስል ሽልጥ ይላል። እና አሁን ያስቸግሮ ያለው ወቅታዊ ችግሩ ይሄ ነው። ያኛው ያው አብረን ኑረን ስለሆነ 18 አመት ለምደ ነው። ያው ይህን ያህል አመት ስትታመም ልብስ አልብሼ እንደ ህፃን ልጅ ሰገራ ተቀብዬ ሽንት ተቀብዬ ነው። ሌላ ልጅ የለ፣ ሌላ ሰው የለኝ፣ እኛው ነን።
እንደው የቤቱን ስራ ማን ነው የሚሰራው? እሳቸውን ማስታመሙስ የቀን ውሎ ምንድን ነው የሚመስለው? እስቲ ይንገሩን።
እኔው ነኝ። ምን የኔ እኮ ህይወት የለኝም፣ የኔ ኑሮ የለኝም ለብቻዬ እኮ። የኔ ህይወት ያለው ለእሷ ነው። በቃ እንጀራ ጋግሬ ነው፣ ወጥ ሰርቼ እንጀራ ጋግሬ ያማረኝ ብትል ሂጄ ገዝቼ፣ ማህበራዊ ኑሮ የለኝ፣ ልቅሶ አልደርስ እንዴት አድርጌያት።
እሱ ነው የሚጋግረው። ያቦካል፣ ይጋግራል፣ ወጥ ይሰራል። እና እሱ ነው። ሌላ እኔ እንደምታይ እጅ የለኝ። ይኸው እንደዚህ ነው።
እዛች ሱቅ ሂጄ እቃ ለመግዛት ሩጬ ነው የምመጣው። ብዙ መተኛት አትችልም በጎኗ ተቃጠለኝ ስለምትል አስሬ ነው የምገለብጥ። አሁን እንዲያውም ይህን ጊዜ ተጨንቃለች እንትን ብሏት ነው እንጂ አስሬ ገልብጠኝ ነው የምትለው። ስለዚህ ምን ኑሮ አለ ብለህ ነው ያው እንዲህ እየሆንን ነው አስከፊ ኑሮ እንኖራለን። ከእንግዲህ ወዲያ ምን የሚጥም ኑሮስ ይመጣል ብለህ ነው። እድሜያችንም ሄዷል፣ ጤናችንም እኔም ቢሆን ያመኛል። የጉበት ችግር አለ ተብያለሁ። ምን ጊዜ ስጄ ተመርምሬ እታከማለሁ እና ወገቤም እንትን አለ። አሁን እሷን በማንሳት በመጣል ወገቤ አመመኝ፣ ከባድ ሆነ። እና እንግዲህ ያው የገባነው ቃል ሞት ነው የሚለያየን በሚለው መሰረት እስከምሞት ድረስ እታገላለሁ ነው። ይሄ ነው እንግዲህ። ቁጭም ትል ነበር፣ አልጋው ላይም ቢሆን ቁጭ በቂጧ ቁጭ ትል ነበር። አሁን መቀመጥ ደጋግፌ ነው፣ ይሄን ትራሱን ሁሉ ዙሪያውን ደግፌ ነው ምግብ እንድትበላ ማስቀምጣት። ያችን ምግብ በልታ እስከምትነሳ ድረስ መቀመጫዋ ላይ ያለው ቁስል ደግሞ ይላጣል። ተኝታ መብላት አትችልም። ጨጓራ ችግር አለ፣ ብዙ ችግር አለ። ውስብስብ ነው ጤናው። አንድ ጊዜ እንትኑ ከተጓደለ ሁለመና ነው የሚታመመው። ምንም ይሄ ነው የምልህ ነገር የለኝም። ምግብ አይሰራላትም፣ ያስታውካታል። በቃ ያው እሷም ሆነች እኔ ወደ መጨረሻው ደረጃ እየደረስን ነው።
እናቴ ልጆቼ ልንገራችሁ፣ ተሱ በፊት ያድርገኝ ለአንዲት ቀን እና ዛሬ ሰገራውን አፍሶ አጥቦ ያችን ሰገራ እንኳ እቃዋን ሰው እንዲያይብኝ አይፈልግም። እጥብጥብ አድርጎ እጥብጥብ እቃ አድርጎ እንዲሆነ ይኸው እንደዛ አድርጎ ሰገራዬን አጥቦ ሰገራዬን እንደ ሴት እንደዚህ ውሃ አድርጎ ማጠኔን እንደዛ አድርጎ የእሱን ይሄ ነው ብዬ ልነግራችሁ ምን እደብቃለሁኝ? የሚያደርግ የብርጥ እንዲሁ በጣም በጣም አልደብቅም። ልጆቼ እና ብዙ ነገር አለ እና የእሱ ውለታውን ሳልከፍል እኔም እንዲያው መቼም ለአንድ ቀን እንኳ አብረንም ለፍተናል፣ አብረን ደክመናል። እንግዲህ ይሆናል ብለን ነበረ። እኔ በበሽታ ተጠመድኩኝ እና የግፊት በሽታ ይኸው ዛሬ አሁን እንዲህ ብዬ ቀና ያደረገኝና ቁጭ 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 አድርጎኝ ቁጭ ብሎ አይዞህ ፈረድዬ አይዞህ አይዞህ እላለሁ። እዛ ላይ ቀና ሲያደርገኝ በዚህ ከበው በዚህ ከበው በዚህ ከበው ያሰመጠኝና በቃ ማን ናቸው እነዚህ ይኸው እያደረግን ተመስገን። እሱም ጥሩ ነው ጠባዬ፣ ጠባዩ ጥሩ ነው።
እንደው የስጋ ዘመዶቻችሁ የሁለታችሁ ወገን ያሉት አይረዷችሁም? አትገናኙም? አትጠያየቁም?
የስጋ ዘመድ የእሷም ሁነኛ ዘመድ የላትም። የእህት ልጅ የወንድም ልጅ ነው ያለው። እዛው ገጠር ናቸው። ምንስ ብለው አሁን እህት አንድ እህት አለችኝ፣ ትዳር አላት። በደህናው ጊዜም ልጅ ያልወለደች ሴት ይዞ እያሉ ሲሉ ስለነበረ በደህናም ጊዜ ስለማይወዷት እንኳን በእንዲህ ያለ ሁኔታ ገብተው ሊያግዙ ቀርቶ እሷም ደካማ ነች። የታላቅ እህቴ አርጅታለች። ሌላ የለም፣ ይኸው ነው። ጎረቤቴ ነው እኔ ዘመዴ።
እንደው እስከ ዛሬ ድረስ እሳቸውን እያስታመሙ ጸንተው የኖሩበት ምክንያት ወይም ሚስጥር ምንድን ነው?
አንደኛ ሰዋዊ ባህሪው እኮ እንደ ሰው እኮ እቺ ሴትዮ ወዳ አይደለም ይህን በሽታ ያመጣችው፣ ወዳ አይደለም። እኖራለሁ ገና እቅድ አቅዳ ነበረ። ከመንገድ ላይ አስቀራት፣ እሷንም አስቀራ፣ እኔንም አብሮ አስቀረኝ ማለት ነው። እና በእኔ ነገ ምን እሷን ትቼ መሄድ ነገ እኔ ምን እንደሚገጥመኝ ያውቃለሁ። አንድ ትልቁ ነገር ይሄ ነው። ሁለተኛ ባላት ጊዜ እኔ ምንም በሌለኝ ጊዜ የረዳችኝ የነበረችን ሴት ዛሬ ክፉ ሲደርስባት አይምሮ አይቀበለውም ትቶ መሄድ። ሶስተኛ ቃል ተገባብተናል። ሞት ይለየናል ተባብለን ቃል አለን፣ እሱን እናከብር። በእነዚህ ምክንያቶች ያው አብረን ነው እዚሁ ሞት የሚለየን።
ባለቤቴን በጣም እወደዋለሁ። በጣም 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 ጠባይ ያለው ነው። ተጎረቤት ሆነ ተህብረተሰብ ሆነ ተኔ ሆነ ኑሯችን ወፍ ወፍ ወንድማማቾች ናቸው ምንድን ናቸው ነበር የሚሉን። ድምጥም የለንም፣ ድምጥም የለንም።
ስሄድም ልቃቂ ሽጬ፣ ልቃቂ ሽጬ፣ መርካቶ ሽጬ፣ እንጨት ለቅሜ፣ ጭራሮ ለቅሜ ሽጬ አብረን ኖረናል። እንጨት ሁሉ ሽጫለሁኝ እዚቹ ቤት ላይ። እና አሁን ያን ሁሉ ስንኖር፣ ያው ያን ሁሉ ስናደርግ አሁን እንዲያው በጎ ሆናለሁ ደህና ብዬ በዛ ልጅ በተነሳ እንደዚህ ሆንኩኝ። ባለቤቴ በጣም በጣም ጠባይ ያለው ነው። እግዚአብሔር በሚያውቀው እኔ በጣም ጠባይ ያለው ሰው ነው ብታይ። በእኔ የተነሳ ብቻውን ቀርቶ ወንድሞቹ ሁሉ ጠልተውት እሱ በእኔ የተነሳ በኋላ ምንም ሳልላቸው አልወለደችም ብለው እኔንም መቼም ተሰው ተፈጥሬ ነበረ። ሁሉም እምቢ አለኝ እዚህ ቤት። እና ብዙ ነገር ብዙ ነገር ነበረ እንጂ ጠባይ ያለው ነው። በጣም በጣም እና ሞት ነው ሞት ነው። አሁንም ቢሆን ተልጆች ተሱ በፊት ያድርገኝ።
እንደው የሕክምና ውጤታቸው ምን ነበረ?
የሕክምና ውጤቷ ደም ግፊቱ በጣም የጨመረ ነው። ምንጊዜም ተስተካክሎ የማያውቅ ግፊት ነው። በጣም ከፍ ሁልጊዜ ይለካል፣ ሁልጊዜ ይለካል። ከፍ ያለ ነበር። እየመጡ ይለኳት ነበር ከጤና ጣቢያ። አሁን ሁሉም ነገር ቀረ። አሁን ታይታ ማትታወቅ፣ እንደምታየው ተሸክሞም ለመውሰድ ሰፈሩ ያየኸው ነው፣ ታዩት ነው፣ ገደል ነው። ቀበሌውንም ሄጄ ለመጠየቅ ይሄ ቀበሌ ቤት ነው፣ ቅያሬ ቤት ወደ ላይ ቢሰጠኝ መቼም በዊልቸር ላይም ቢሆን ደጋግፌ ወደ ምርመራ ቦታ ወስድ ነበር። ቀበሌውን ሄጄ ለማመልከትና ለመከራ እንዴት አድርጌ እሷን ለማን ትቻት ልሂድ? እዚሁ ታስሬ ያው ወደ ሞት እየተቃረብን እንገኛለን ማለት ነው።
አሁን እንደው መተዳደሪያችሁ ምንድን ነው? ገቢያችሁ ምንድን ነው? መብላት አለ፣ የእሳቸውን ሕክምና ወጪ አለ። እሱን በምንድን ነው የሚሸፍኑት?
ጡረታ አለች ብያለሁ። እሷን ያው ወደ እህል መሸመቻ ያረጋትና ይህን መድኃኒቱን የምኑን እንዳልኩ የሰፈር ሰው ወጣቶቹ እያዋጡ እየገዙልኝ ነው ያለው። ግን እኔ አሁን ተሰማኝ፣ ስንት ጊዜ ላስቸግራቸው እነዚህ ልጆች ምን ዕዳ አለባቸው እንዴ? መቼስ በመተዋወቅ ነው እንጂ ዝምድና የለን። አብረው በመኖር ስለሚያውቋት፣ በደህናዋ ጊዜ ስለሚያውቋት ደከሙ። በእውነት ብዙ ብዙ ደከሙ እና ሕክምና የምታገኝበትን መንገድም ሕክምና የሚያሳክማት እንዲያው ወስዶ ለማግኘት ብለው ደክመዋል። አልሆነም። እኔም አሁን እንዲህ አድርጉልኝ ለማለት እንትን አልልም፣ ድፍረት እያጣሁ ስለሆነ አንዳንድ ሰው ያው መቼም ይረዳኛል። አንዳንድ የጎረቤት ያሉ በሱ በሱ መድኃኒት እገዛለሁ።
የሚወስዷቸው መድኃኒቶች ምንድን ነው ስማቸው? ዋጋቸውስ ምን ያህል ነው?
ዋጋቸው መድኃኒቶቹ ይሄ ኒፊዲፒን ይባላል። የደም ግፊት የጀርመን ነው። ስድስቱ 10 10 የሚይዘው ስድስቱ 750 ብር ነው። እየጨመረ ነው የሚሄደው። አሁን ቆይተህ ስትሄድ ደግሞ እየጨምሮ ነው የምታገኘው። ይሄ ያስም ነው። ይሄ ማለት ነው። ይሄ ማለት ነው። ይሄ 1750 ብር ገብቷል። አሁን በቀደም ገዝቼ ነው የመጣሁት። ይሄ የጀርመን ነው። አቴሎል ይባላል። አቴሎል ነው የሚባለው። ለልቧም ጭምር የሚያግዝ ተብሎ ነው። ይሄ ወደ 1000 ብር ገብቷል። ማለት የዚህ አይነት 10ሩ ስድስት ማለት ነው። ወደ 1000 ብር ገብቷል። ይሄ እንኳ powder ነው፣ powder ነው፣ 100 ብር ነው የምገዛው። ይሄ ችግር የለም። ሌላ ሌላ አለ፣ የጨጓራ ምን አለ፣ እሱ ዋጋው ቀላል ስለሆነ እሱ ችግር የለውም። እና ይሄን ነው የምትወሳስደው እንግዲህ የምንገዛዛው።
አሁን ሁሉን አመሰግናለሁ። እውነት በሆኑ አመሰግናለሁ። ወጣቶቹን አመሰግናለሁ።
እነሱ ይኸው ዛሬ ሁሉም ትንሽ ለመድኃኒቴ መግዣ ሁሉ ምስጋና ይግባውና እነሱ ራሳቸውም ያው እንደዚህ በላ ይረዱናል። አንዳንድ አንዳንድ ሰው ደግሞ ይመጡና ጣል ያደርጉብናል። እና የኢትዮጵያ ሕዝቦች በሙሉ ምንም እንደው ሁሉም ባለውለታ ነው፣ ባለውለታ ነው፣ ይውሉልናል። በጣም የእኛ የሰው ውለታ አልመለስንም እንጂ ይኸው እሱ እንኳን እንደዚህ ይኸው እንደዚህ ምንም የለም። እሱ ነው እንግዲህ እንጂ ሁሉንም እወደዋለሁ። የኢትዮጵያን ሕዝብ እወዳለሁ። አመሰግናለሁ በጣም። የኢትዮጵያ ኢትዮጵያ ኢትዮጵያ ልጆቿን ባንዲሮቿ አምላክ ትጠብቃችሁ ሁላችሁንም እናንተን የኢትዮጵያ ሕዝብ አመሰግናለሁ በጣም። ይኸው ዛሬ ብርድ ላይ እንደዚህ እዚህ ቤት ቆሻሻ ቤት ላይ ቁጭ ብላችሁ እንደዚህ የምትሉት ለሕዝብ የኢትዮጵያ ሕዝብ ውላችሁ ግቡ፣ ውላችሁ ግቡ። አመሰግናችኋለሁ ልጆቼ።
የሰፈሬ ሰዎች ፕሮግራሙን የሚከታተሉ ሁሉ ማመስገኔን ይወቁልኝ። በእነሱ ኃይል ነው የቆየሁትኝ እስካሁን። በሁለተኛ ደረጃ ቀበሌው ምንም ሄጄ አቤቱታ ማመልከቻ ባላስገባለት እንዲህ እንዲህ አይነት ሰዎችን ቀበሌው ማወቅ ነበረበት። በእውነት ሁለታችንም ለቀበሌ ስርዓቱ ይለያይ እንጂ ለቀበሌ አገልግለናል። ህዝብ ነው፣ ዞሮ ዞሮ ህዝብ ነው የሚያገለግል ነው። እሷም በኢህአዴግ እኔም በደርግ ያገለግልን ሰዎች ነን እና ባናገለግልም እንኳ በዜግነት እንዲህ እንዲህ አይነት ሰው ቢያይ ቀበሌውና ይህ ቤት የቀበሌ ቤት ነው፣ ላይ መኪና የሚገባበት የቀበሌ ቤት ሊለቀቅ ይችላል። ያንን ጤነኛውን ሰውዬ እዚህ አግብቶ ሲለቀቅ ይህንን እኛን እዛ ቢወስደን ቀበሌው ቢተባበረን ይህን መልእክት ቢሰማ የሚሰማ ከሆነ ቀበሌው ቢያግዘን ነው የምለው።
እስቲ እንደው እናንተን ማግኘት የሚፈልጉ ሰዎች በምን አድራሻ ያገኟቸዋል?
እኛን ማግኘት የሚፈልጉ እንግዲህ ቤላ ታክሲ ማዞሪያው ጋር ወርደው ወደ ታች ወደ ገደላማው ሰፈር ገደል ግባ ይባላል በተለምዶ እና ደረጃውን ወረድ ብለው ሲመጡ የአቶ ፈረደ ቤት ቢሉ ማንም ሰፈሩ ያሳያቸዋል።
ስልክ ካሉት እስቲ።
ስልክ 0920714461 ነው።
የባንክ አካውንት?
ኢትዮጵያ ንግድ ባንክ 10247913029።
እሺ፣ ለነበረን ቆይታ ከልብ እናመሰግናለን። እግዜር ይስጥልን።
እግዚአብሔር ይስጣችሁ፣ ብድር ይግባችሁ፣ ተባረኩ። እግዚአብሔር ያስታውሳችሁ።